ሰላም YouTube፣ እንዴት ናችሁ? ደህና ናችሁ ወይ? በጠዋቱ እያሳለኝ ነው። ከረጅም ጊዜ በኋላ ተገናኘን። እንኳን ወደ እኔ YouTube በሰላም መጣችሁ። ዛሬ በጣም ደስተኛ የሆንኩበት ቀን ነው። ርዕሱ ላይ እንደምታዩት ዛሬ ከረጅም ጊዜ በኋላ፣ ከረጅም ጥበቃ በኋላ፣ ከረጅም ጊዜ ዱዓ በኋላ ባሌ ኢብራሂም እና እኔ ልንገናኝ ነው። እዚህ መጥቶ እዚህ ሊኖር ነው። አልሐምዱሊላ። በጣም ከባድ ከባድ ጊዜ ነበረ ከእሱ ጋር ሩቅ ርቀት relationship ውስጥ መሆን ማለት ነው። Process ኡ በጣም ካሰብነው በላይ ረጅም ጊዜ ቆየ። በጣም ብዙ ሰው ይጠይቀኛል ለምን እስካሁን አልመጣም ምናምን እያለ። So yeah, 2018 ነው የተጋባነው። 2020 ነው apply ያረኩለት፣ ከ2 አመት ከተጋባን ከአንድ አመት ከምናምን በኋላ። ለምን በሰዓቱ like citizen ሆኖ ለባሉ apply ሲያደርግ በ8 ወር ውስጥ ነበር የሚመጣው ማለት ነው። እና እኔ ደግሞ በ8 ወር ውስጥ መጥቶ እዚህ ሀገር መጥቶ ህይወት ለመጀመር ready አልነበርኩም። ገና ተማሪ ነበርኩ ምናምን፣ ምንም ዝግጁ ስላልነበርኩ ከተዘጋጀው በኋላ ይመጣል አልኩኝና 2020 finally I was like, "Okay, I'm ready፣ አሁን መምጣት ይችላል" ምናምን ብዬ apply ሳረግ 2020 ልክ ኮሮና ከመግባቱ በፊት ነው apply ያረኩት። Like literally March ላይ ነው ኮሮና አገሩ ድብልቅልቅ ያለው እዚህ ሀገር። እኔም March ላይ ነው apply ያረኩት፣ ግን ገና እንትን አላለም ኮሮና ማለት ነው። Like እና ገና ሁሉ ነገር ምናምን ሳይዘጋጋ በፊት ነው። So እና apply ሳረግ ወዲያውኑ ኮሮና ገባ። ኢትዮጵያ ውስጥ ጦርነት ተጀመረ። በዛ የተነሳ normally 8 ወር ብቻ የሚያቆይ case 4 አመት ቆየ ማለት ነው። አሁን apply ካረኩ ከ4 አመት በኋላ ነው እየመጣ ያለው። አልሐምዱሊላ አልሐምዱሊላ። በጣም ዱአ ሳረግ ነበረ። በጣም ብዙ ሰዎች ዱአ ሲያረጉልኝ ነበር። Even ኢንተርኔት ላይ ማላቃቸው ሰዎች ዱአ እያረጉልኝ ነበር። TikTok ላይ ለጥፌ ነበረ ከራሴ ጋር conversation ምናምን ነገር ከራሴ ጋር እያወራው፣ ያለፈችዋ ሱዛና እና ከአሁኗ ሱዛና ጋር ወሬ እያወራው እና እዛ ላይም በጣም ብዙ ሰው ዱአ አድርጎልኝ ነበረ ምናምን። እና በጣም ላለፉት 5-6 አመት apply ካረኩለት ጀምሮ በቃ የሚያስጨንቀኝ ጉዳይ ነበረ እና በጣም የሚያሳስበኝ ጉዳይ ነበር። እና አልሐምዱሊላ አልሐምዱሊላ፣ አላህ ይሄን ጭንቀት ከላይ ላይ አነሳልኝ። እና መለያየት every time እየተገናኘን መለያየት በጣም ከባድ ሆኖብን ነበር። እና አብረን ከኖርነው ጊዜ ይልቅ የተለያየንበት ጊዜ በጣም ይበልጣል። Like በጣም በብዙ እጥፍ፣ በ10 በ20 እጥፍ ይበልጣል። እና አሁን በሰው በጣም emotional መሆን አልፈልግም። በሰው ቀና ነበር፣ ባለትዳሮች ሆነው አብረው የሚኖሩ ሰዎች ምናምን እቀና ነበር፣ የኔ ጊዜ መቼ ነው የሚደርሰው እያልኩኝ። እና አልሐምዱሊላህ አሁን ጊዜውን አላህ አምጥቶታል። የእውነት የእውነት እየመሰለኝ አይደለም እውነቱን ለመናገር፣ ምክንያቱም ብዙ ጊዜ በህልሜ አያለው በቃ ሲመጣ አብረን ስንኖር ምናምን። እና አሁንም በህልሜ ህልሜ እየመሰለኝ ነው። Like I don't know, actually እስከማገኘው ድረስ ነው መሰለኝ። በጣም በቃ ህልም ህልም እየመሰለኝ ነው፣ እውነት እየመሰለኝ አይደለም። አሁን ረመዳን ውስጥ ነው ያለሁት እና ይሄን ከቆየ በኋላ ነው የምለጥፈው በእርግጠኝነት። 'Cause እኔና ኢብራሂም social media ላይ ለሰው ከማሳወቃችን በፊት ለብቻችን ጊዜ ማሳለፍ ፈለግን እና ብዙ እንትን ማለት አልፈለግንም። So I don't know መቼ ይሄን እንደምለጥፈው። ብቻ አሁን ሄጄ ከ airport የምቀበልበትን ቀንና ወይኔ ድመት ስታምር! ድመት በጣም ነው የምወደው guys። ሰሞኑን እጄን እየቆራረጥኩኝ ነው ምግብ ስሰራ ምናምን። Anyways, so airport ሄጄ pick ላረገው ነው እና የመጀመሪያ ቀኑን አብሮኝ ሊያሳልፍ ነው እዚህ በአሜሪካ። ስለዚህ እሱን ነው document ማድረግላችሁ። ከዛ በተረፈ ቤተሰቦቼ አያውቁም። Like ቤተሰቦቼ ስላችሁ እዚህ ያሉት cousin ኦቼ እነ ሶፊያ፣ እናንተ የምታውቋቸው እና አቡበከር ምናምን፣ እነሱን surprise ለማድረግ ስለሆነ ያሰብነው literally mask አድርጌ ለመሄድ ለመግባት ነው ያሰብኩት airport። 'Cause every time airport ስገባ guys፣ በተለይ ኢትዮጵያ flight የሚደርስበት ላይ ሁሌ ማገኘው ሰው ማቀው ሰው አገኛለሁ። Like ሁሌ ማቀው ሰው አገኛለሁ። ባለፈው አክስቴን ልቀበላት ስሄድ literally አቡበከርን አግኝቼዋለሁ airport ውስጥ። አቡበከር cousin ኤ አላወቅኩም እዛ እንደሚኖር፣ እሱ እዛ እንደሚሄድ፣ እሱም አላወቀም እዛ እንደሚሄድ።
ግን still ተገናኝተናል airport እና ሁሌ ማውቀው ሰው፣ ሁሌ የቅርብ ሰው አገኛለሁ airport ስሄድ። ስለዚህ just in case የሚያቀኝ ሰው እንዳይኖር ማስክ አድርጌ ነው የሚሄደው። ቤተሰቤን በጣም surprise ማድረግ ፈልጋለሁ። እንዴት እንደሚደነግጡ ማየት ፈልጋለሁ። I don't know፣ እሱን ቪዲዮ ቀርጻለሁ። Of course surprise ሲሆኑ I don't know YouTube ላይ ይሁን TikTok ላይ ይሁን የምለጥፈው አላወቅኩም። I think TikTok ላይ ነው የሚሆነው። But anyways በጣም ብዙ አወራው። So እንሂድ አሁን ወደ airport። ከዚህ ከቤቴ 45 ደቂቃ ነው። I think already አርፏል እሱ፣ ግን ችግር የለውም። ካረፈ በኋላ ነው መውጣት የፈለኩት። ከዚህ ጊዜ ይፈጃል ሻንጣ ምናምን ይዞ እስኪወጣ ድረስ። So 45 ደቂቃ ኢንሻአላህ እንሂድ ወደ airport። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ደረስኩ guys። 4 ሰዓት ነው ጠዋት፣ 3 ሰዓት ነው flight ኡ ያረፈው። እስኪወጣ አንድ ሰዓት ይፈጃል በሚለው calculate አድርጌ ነው የመጣሁት። Hopefully አልወጣም ብዬ ላስብ፣ ግን ማመን ያቃተኝ ነው። እዛ ሲሄድ ኢብራሂምን ነው የማገኘው። Like guys፣ የኔ ኢብራሂም እዚህ airport፣ የእኔ airport እዚህ like አገኘዋለሁ፣ የእውነት አየዋለሁ። Like imagine ማድረግ እየከበደኝ እስካሁን register አላረገም ጭንቅላቴ ላይ። እንሂድ ለማንኛውም። Guys, ያ landed የሚለውን ካየው በኋላ I think hit እያደረገኝ ነው አሁን። All of a sudden landed የሚለውን ካየው በኋላ ሳላስበው emotional ሆንኩኝ። አበሾች ከእንትን እየወጡ አይደለም። ቆይ ላሳያችሁ። So ከአውሮፕላን የሚወጡት እነዚህ እንዳለ ተቀባይ ናቸው እና ከአውሮፕላን የሚወጡት ሰዎች ከዛ በር ነው የሚወጡት እና እስካሁን አበሾች ሲወጡ አላየሁም። እስከዛ የሚያቀኝ ሰውም ካለ አየት አየት ማድረግ አለብኝ። የሚያቀኝ ሰው አለ፣ ሁሌ ማቅ ሰው አለ። ችግር የለውም፣ follower ኦቼ ምናምን ከሆኑ it's okay። ግን የእኛም ቤተሰብ ጓደኛ የሆነ ሰው ምናምን ማውቀው ሰው ካለ ግን እንዲናገሩ አልፈልግም። Surprise ኤን ruin እንዲያደርጉት አልፈልግም፣ እንዲያበላሹት። እዚህ ጋ የሆነ ሰውዬ እያየኝ ነው እና ስለሚያቀኝ ነው።
Este es un anuncio especial. Por razones de seguridad, por favor
እሺ፣ እስካሁን ማውቀው ሰው አላየሁም።
Sus paquetes.
ሁሌ ማውቀው ሰው አገኛለሁ ከዚህ airport ወላሂ ሁሌ።
Se removerá inmediatamente para su inspección y se lo puede dañar o destruir. Por razones de seguridad.
ዛሬም እንዴት ነው ሁሌ airport ስመጣ አንቺን ማገኘሽ? ብቻሽን ነሽ?
ብቻዬን ነኝ። ማንም የለም።
Wow.
አጋጣሚ ገርሞሽ ነው?
አዎ ገርሞኝ ነው። አይደለማ። ቆይ እሺ በቃ since you're here you have to know. I was gonna surprise everyone ግን ኢብራሂምን ነው pick እያደረኩ ያለሁት። ወላሂ።
Oh my God. You crazy.
በአላህ ለአቡበከር እንዳትነግሪው። I was gonna surprise everyone። እኔ ደግሞ ፈርቼ ወይኔ እንዳላገኛቸው እያልኩኝ።
ወላሂ በይ አብሽሪ፣ በቃ አልናገርም። ወላሂ አልናገርም።
Oh my God.
ለዛ ነው ማክሰኞ ጥሪ ያደረግሽው?
ድንጋጤ አይተሽዋል? አዎ።
Oh my God። እኔ ደግሞ ማሚ ምናምን ነው ብዬ ነው አስቤ።
አይደለም፣ ማስክ ራሱ ላርግዛ እና አቡበከርን ባለፈው አግኝቻቸው ደግሞ ሁሌ ለምንድን ነው የምንገጣጠመው?
አጋጣሚ ነው። ኧረ አልሐምዱሊላህ እንኳን መጀመሪያ አወቅሽ።
I can't wait to tell Rihanna wallahi.
She didn't know.
Rihanna knows.
Oh.
I was gonna surprise everyone on Tuesday. በአላህ አምልጦሽ ምንም ነገር
ወላሂ ምንም አልናገርም። ወላሂ አልናገርም። አንቺ congrats እንደዛ እኮ
Thank you. ድንጋጤ አይተሻል ሳይሽ?
ምንም አላልኩም ታውቂያለሽ።
ፍርሃቴ እውነት ሆነ። ኢማም ቤት በጣም nervous ሆኜ ነበር የዛን ቀን።
ወደ ቤት ልሂድ ምናምን ስትይ ነበር።
አዎ፣ የዛን ቀን ነው እንትኑን ያገኘው። በ10 ቀን ውስጥ ነው ያስመጣሁት እና ልነግራችሁ አልኩና ኢፍጣር ላይ ግን ሪሃና አንድ ፊቱን አምጥተሹ surprise አድርጊያቸው አለች።
I know everybody will be crazy ወላሂ።
ያንቺ ፊት ማየት ፈልጌ ነበረ። It's okay። ያው አቡበከር እዚህ ነው for me።
አይ እኔ ምንም አልናገርም። በቃ እንዴ እሱማ ልምጣ እያለ ነበር።
አልሐምዱሊላህ ዋና እሱ እኮ የእሱ ፊት እኮ ፈልጌ
ልምጣ ላግዝሽ ሻንጣ ምናምን ነገር ሲለኝ አይ አንተ ዝም ብለህ ሂድ አስተምር፣ እኔ ይዣት pick አረጋታለሁኝ አልኩት። ከዛ በኋላ okay በቃ እሺ እንደዛ ከሆነ ምናምን ነገር ብሎ ነው የመጣሁት።
አላህ ሲያወጣኝ እንኳንም እሱ አብርሃም መጣ።
አጋጣሚ።
ቀራጫ።
እየጠበቀን ነው። ስንት ሰዓት ሆነ ከጠበቀን?
እየደረሰ ነው። Oh my God.
Nervous ትሆነሻል? እስከ
I'm nervous። አሁን nervous ሆንኩኝ።
ኧረ nervous አትሁኝ።
ሆኛለሁ።
እንትን በይው ወደዛ።
ምንም ማድረግ አይቻልም። አረ ይቀየራል። አሁን ፈለግሽ
እሺ እየጠበቀች ነው።
This is a special announcement. For security reasons, please keep your luggage and all packages at all times until they are checked. Unattended baggage will be removed immediately for inspection and may be damaged or destroyed. For security reasons, do not accept packages or bags that do not belong to you. Este es un anuncio especial. Por razones de seguridad, por favor,
ፈርቶ ነው ፈርቶ ነው ትያለሽ። ኧረ አስገቡኝ እኔንም እንዴ አንቺ
ቆይ ሰላም በይ።
ይብሮ እንኳን ደህና መጣ። ሰላም።
ማሬ በዚህ እሺ፣ በዛ ጋር መሻል ለምን አልተኛ?
አንደኛው ማድረግ
እሺ፣ ሀገር እዛ ጋር 12 ቁጥር የቱ ጋር ነው? ያው እዛ ጋር 12 ቁጥር እዛ ጋር።
ቀረጻውን ትተሽ ነው ያልኩት። በሰላም ገብቻለሁ። አሁን ይኸው አልሐምዱሊላህ።
ደርሰናል ቤታችን። ደስ thank እሺ፣ እንዴት አየኸው ቤት?
በጣም ነው የሚያምረው።
ኧረ ተመችቶሃል?
ወላሂ። በጣም ከሚባለው በላይ። Wow።
Okay።
ሲያምር።
አይ እናንተ ክፍል ግባ ግባ፣ አይዞህ አትሽኮርመም። ጫማ አውልቀህ ነው የምትገባው።
እሺ፣ የነገርሽኝ እሱ። ጥሩ ሽታ አለሽ።
ይሄ ክፍል ሁሌ ከገባው ጀምሮ እኔ በጣም ጥሩ ሽታ እንደሚሸት ያወቅኩት ማሬ፣ ይሄ ክፍል ከገባው ቀን ጀምሮ አሪፍ ሽታ ነው የሚሸተው።
አያልቅም እንዴ እያልክ ነው።
አሁን ስንት ጊዜ ሆነ?
Welcome, welcome, welcome.
በቃሽ።
አደምም welcome።
ሰላም ሰዎች፣ እንዴት ናችሁ? የሚቀጥለው ቀን ላይ ነን። ትላንትና ሁለታችንም ደክሞን ስለነበረ እነ ሪሃና አብረውን ውለው አፍጥረው ሄዱ። ከዛ ተኛን። Literally ትላንትና ከ airport ስንመለስ ሪሃና መጡ፣ አብረን ዋሉ፣ አፍጥረን ከቤት አልወጣንም ምናምን፣ so አዲስ ነገር አልተፈጠረም። ዛሬ ሁለታችን በጣም ደክሞን ነበር። እኔ ለ2 ቀን አልተኛውም፣ እሱም ለ2 ቀን አልተኛም። So በዛ የተነሳ ዛሬ የሚቀጥለው ቀን ነው እና ዛሬ አንዳንድ shopping ነገሮችን እናደርጋለን ብለናል። በዛውም እጠይቀዋለሁ፣ እስኪ interview ያደርግላቸዋለሁ እስካሁን ስለ አሜሪካ ያለው አስተሳሰብ ምን ይመስላል የሚለው ነገር። እስካሁን እንዴት ነው? ድካም ለቆሃል?
አዎ፣ ድካም ለቆኛል። አሪፍ ነው።
እኔ አልለቀቀኝም ብዙ።
ምን የት ተጉዘሽ?
ዛሬ 2 ቀን ስዘጋጅ ነበር አንተ ለምትመጣው።
አይ ነው እሱ ልክ ነሽ።
Yeah, ራሴ እንደዚህ ያሞኛል። ትናንት እንኳንም ብዙም አልቀረጽኩም። ዛሬ ከድካም ስለወጣ ተሻላለህ ዛሬ። እሺ፣ እንዴት ነው እስካሁን?
ደስ አሪፍ ነው። ገና አሁን ገና እየወጣሁ ነው። ሀገሩን እንዳየው ነው።
አዎ፣ ትናንት ከ airport ብቻ ቀጥታ ቤት ነው የሄድነው።
Yeah፣ መንገዱ ደስ ይላል። መንገዱ እኮ ያደክማል።
So የትኛው መንገድ?
አድካሚ ነበር።
ከኢትዮጵያ እዚህ?
ከኢትዮጵያ እዚህ አድካሚ ነበር።
እንጂ enjoy ም አድርገዋል።
Yeah፣ 24 ሰዓት ነው የፈጀው አጠቃላይ።
ይሄን 24 ሰዓት ውሸት ብታቆም ይሻላል።
24 ሰዓት።
16 ሰዓት ነው ከኢትዮጵያ እዚህ።
ከቤትሽ ወጥተሽ ቤት እስክገቢ ድረስ ያለው መንገድ ነው እስከተባለ ድረስ 24 ሰዓት።
ከቤት ወጥቶ እሱን ነው የሚቆጥረው።
እስከ ቤት።
ከኢትዮጵያ ከቤት ወጥቶ እዚህ ቤት የገባበት 24። ሀገሩ እንዴት አየው እስካሁን?
አየሁት። እስካሁን እንዳየሁት።
አበሻ ያው የመጀመሪያ አበሻ።
የመጀመሪያ view።
የመጀመሪያ አበሻ ሰው አየ። Anyways፣ ለእኔ ስትለኝ የነበረንን ንገራቸዋ።
ሁሉ ነው።
ለምሳሌ እኔ አሁን እዚህ ሜሪላንድ ገጠር ነው ብዬ አልነበረ? ገጠርነቱን ወደኋል።
Yeah፣ nature ኡ ደስ ይላል።
እሺ፣ የሰዓቱን ጉዳይ please explain አድርግ።
ሰዓቱ ረጅም ነው። በጣም ያሰለቻል።
እሺ፣ ሰዓት
እስካሁን ውያለሁ እንደ ኢትዮጵያውን መሽቷል ልበላችሁ። እዚህ ገና ነው። አሁን ዙሁር ሰግጄ ነው የወጣሁት።
እሺ፣ so yeah፣ እስካሁን ከአሜሪካ ያለ ሁለት impression ኑ ያምራል አልከኝ።
Yeah፣ ተፈጥሮ በጣም ደስ ይላል።
ተፈጥሮ በጣም
ኢትዮጵያ አብይ በጣም እየለፋ ያለው የት ለመድረስ እንደሆነ ያስታውቃል። አሁን
እዚህ ሀገር እንዲመስል ነው።
Yeah፣ በየቦታው ደረቅ ዛፍ አለ።
ተፈጥሮ በጣም ነው የሚወደው። ዛፍ ምናምን በጣም ነው የምትወደው። ስለዚህ እሱ ሜሪላንድ ደግሞ የዛፍ ሀገር ስለሆነ ወደድከው። እና ደግሞ ሰዓቱ በጣም ተንቀራፈፈብህ።
ሰዓቱ በጣም ገና ነው።
Like ረጅም ስለሆነ ነው። አሁን እንደውም summer ይገባል፣ more ይረዝማል።
ኢትዮጵያ ደግሞ ጾም ነው። ኢትዮጵያ ጨርሼ ብመጣ ይሻለኝ ነበር።
ጾሙን።
እዚህ ሁለት ነው የሆነው። ወላሂ ሁለት ነው የሆነው።
አዎ፣ እሱ ቀኑ ረጅም ነው። አሁን እንደውም spring ነን፣ ገና summer አልገባንም።
ከዛ ውጪ የአየሩም safe ነው። ሁሉም ነገር peace ነው። ደስ ይላል።
አየሩ በጣም አሪፍ አየር ላይ ነው የመጣው።
ሁሉም ነገር ደስ ይላል። ከዛ ውጪ ያለው ነገር እና የቀረውን በሂደት እያየን እስቲ
እሺ፣ thank you interview ስለተደረገልኝ።
ገና እንገናኛለን በሰፊ።
I know.
See you. Bye.
በጣም ከምወዳቸው ቦታዎች ውስጥ አንዱ መተናል። አልዲ። ለምንድን ነው የምወደው? ርካሽ ስለሆነ። በጣም ነው የምወደው ይሄንን ቤት። እና ከዚህ በፊት ደግሞ ሀበሻ store ነው የሄድነው። So አሁን ውሃ ለመግዛት ነው የመጣነው። አብዛኛው grocery shopping አድርገናል መሰለኝ።
ብዙ ነገር መገዛ እንዳያምረን ያልሽኝ ሞክራለሁ።
ብዙ ነገር አለ እና
እንዳያምረኝ እሞክርልሻለሁ።
ነገር ልግዛ። ይሄ chicken ነገር፣ አዎ፣ እንድትሞክረው እገዛለሁ ብዬ ነበረ። ያዝልኝ። Thank you. ማርያ፣ ይህ ወተት ምናምን እዚህ ነው የሚሸጠው። እንቁላል፣
ከብቶች።
Yogurt ኡ አየህ፣ ትላንት የበላኸው። እሺ፣ የት እንዳለን ታውቃለህ? አልገባኝ። የት እንዳለን ታውቃለህ ማሬ? እንገርህ እ እ ማሬ፣ እሺ ልንገርህ ወይ? እኔ እናንተ ስልክ ስናወራ ሁሌ የሚቆራረጥበት ቦታ ወላሂ። መጥተህ እስካሳየህ ነበር የጨነቀኝ። እዚህ ጋር ሁኜ ሁሌ ሳወራ ይቆራረጣል። ሁሌ ከዚህ ጀምሮ በቃ ሁሉም መንገድ ደግሞ በዚህ ነው የሚካሄደው። ከዚህ ሰፈር ስትወጣ፣ ከዚህ ሰፈር አይ በላይም ይመጣል፣ ግን ያው አብዛኛው መንገድ ልበለው። አዎ፣ ትናንት በዚያ ነው። ለማንኛውም ይሄ ነው ሰፈሩ፣ ኔትወርክ የሌለበት ሰፈር። በቃ እዚህ ጋር እኔ እናንተ ሙሉ ለሙሉ ይቋረጣል። እዚህ ጋር ስደርስ Next stop ዝም ብለን ድሮ የምሰራበትን ቦታ ላሳየው መጣሁኝ። እኔ እና እሱ ስንተዋወቅ እዚህ ነበር የምሰራው ሮዝ።
እዚህ እየሰራች ነው የጠበሰች።
እና በዛው የምንገዛው ነገር ካለ ለመግዛት ነው የመጣነው። So የዛሬ 7-8 ዓመት ነው እዚህ የሰራሁት። አላህ።
ካለ ማለት ነው።
ካለ አሪፍ ጫማ ካለ እገዛለሁ። ይህ ተጠላለፈ እንጂ ለማሚ ብገዛላት ማለት ለማሚ እንደዚህ ክፍት ጫማ ነው የምትወደው እሷ። የቤት እቃዎች፣ አንዳንድ የቤት እቃዎችን እያየን ነው። እያስተያየ ነው። ቦርሳ ይሄን ጊዜ ብሎኛል። እናያለን እስኪ።
የቱ ተመቸሽ አንቺ?
ለእኔ ሁለቱም አንድ አይነት ናቸው። Cook ማድረግ የሚወደው እሱ ነው። የሼፍ እቃዎችን።
እነዚህ አሉሽ አሁን?
እነዚህ የሉኝም። ምን ይሰራል?
ያለዚህ እሰራለሁ እንዴ እኔ?
ወላሂ በል።
ወላሂ።
ያዘው እንግዲህ።
ዋጋቸው የቱ ጋር ነው? እሺ።
ቆይ መጀመሪያ ያቸውና ትልቅ ይመስላል ግን ስንት ነው እሱ? 12። ደህና ነው። እንያዘው
አይደለም ያዘው።
እ?
አልወሰንኩም። ቆይ አልወሰንኩም።
እሺ ወስን፣ አስበህበት በደንብ ወስን። ማይለም okay ወስነዋል። ቅረጻቸው።
ጥቁር ነው።
ጥቁር ነው የምትፈልገው? አልጋ ልብስ ገዛን። እያየህ ማለት ጫማ እያየ ይገኛል። እያማረጠ ነው መግዛት የሚፈልገውን። እነሱ ሳይሆን ሰላም፣ ሶስተኛ ቀን ነው ዛሬ ኢብራሂም ከመጣ። ከፀሐዩ ትንሽ ልደበቅ። ከረጅም ጊዜ በኋላ ሜካፕ ተቀብቻለሁ ዛሬ፣ ቀለል ያለ ሜካፕ ቢሆንም። So ዛሬ ኢብራሂም ከመጣ ሶስተኛ ቀኑ ነው። የመጀመሪያ ቀን አልወጣንም፣ ምንም አላረግንም። ትናንት ትንሽ shopping አረግን። በጣም አሞኝ ነበር ትናንት guys። I don't know፣ ስሁር ረመዳን ከገባ ስሁር በልቼ አላውቅም። ኢፍጣር በምበላው ነው የምጾመው ማለት ነው። እራትም አልበላም፣ ስሁርም አልበላም። በቃ በኢፍጣር ነው የምጾመው everyday። ትላንትና ግን እሱ ነገር እስከ ዛሬ ምንም እንትን ብሎኝ አያውቅም። ትላንትና ግን catch up አረገ። Like ትላንትና ገና በቃ ጎዳኝ እሱ ነገር። ለምን ቀኑን ሙሉ ውሃ በጣም ጠምቶኝ ሲያዞረኝ፣ የምግብ እጥረት፣ የውሃ እጥረት በቃ ሲያዞረኝ ነው ያልኩት ማለት ነው። እና so ትላንት በቃ literally እያዞረኝ ራሴን አሞኝ በቃ እኔ እንጃ መሞት መስሎኝ ነበር ትላንት። Honestly በጣም ከብዶኝ ነበር ጾሙ ትላንት። ወጥተን ደግሞ እቃ ገዝተን ምናምን ስንመለስ በቃ ሞቼ ነበረ። ኢፍጣር ላይ ልክ ምግብ ውሃ ምናምን ነገር ስጠጣ ተሻለኝ። Anyways ዛሬ ደግሞ ውጪ ነው ለማፍጠር ያሰብነው ከሪሃና እና ከአብዱ ጋር፣ ሚስጥሬን የሚያውቁት ሰዎች ከሁለቱ ጋር፣ እና አሁን ፌሮዝም ተጨምራለች ሚስጥሬን ከሚያውቁት ሰዎች ጋር። ግን ፌሮዝ ዛሬ አትመጣም። I mean ግን ሚስጥሬን ከሚያውቁት ውስጥ እሷ ተጨምራለች። Anyways so ዛሬ እኔና አብዱ፣ እኔና ኢብራሂም ከሪሃና እና አብዱ ጋር double date እና አደብም አለ ትንሹ የእህቴ ልጅ፣ ከእነሱ ጋር ሆነን ውጪ ልናፈጥር ነው። ከዛ በፊት ደግሞ ትንሽ shop ልናረግ ነው ለወንዶቹ ጀለቢያ፣ ለኢድ ጀለቢያ shop ልናረግ ነው። እኔና ሪሃናም አባያ ምናምን ካገኘን እንገዛለን። ከዛ እዛው ኢፍጣር ልናረግ ነው ማለት ነው።
ነይ በቃ።
Hi guys፣ እንዴት ናችሁ? ደህና ናችሁ ወይ guys? ትናንት ቀኔን መቅረጽ ረሳሁት። I'm so sorry። Like ከዛ በኋላ ወተን ማለት ነው እንትን ሄደን like ጀለቢያና አባያ ምናምን ለመግዛት shopping ሄድን። Store ኦች ሄድን። ሻጮቹ እንዳለ አበሾች ነበሩ። እዛ ሄድን እና አባያና ጀለቢያ ገዛን።
ከዛ ማታ ኢፍጣር ሬስቶራንት ሄደን ብፌ እዛ ፈጠርን። ዛሬ ደግሞ ነገ ሰው ኢፍጣር ጥሪ ቤታችን ስለጠራን አንዳንድ አስቤዛዎችን ገዛን። ከዛ አሁን ስጋ ልንገዛ እየሄድን ነው። ዛሬ አራተኛ ቀን ነው ከመጣ። ማሬ የምትለው ነገር አለ? ስለ ትላንት ቀን የምትለው ነገር ካለ?
Wow፣ ብዙ አስመለጥሻቸው።
I know, I know፣ እየረሳሁ አስታውሰኝ። እሺ፣ መቅረጽ አስታውሰኝ። ስለ ትላንት ቀን የምትለው ነገር ምን አለ? ስልክ እየገባለት ነው። እሺ ንገራቸው የትላንት ቀን።
የነገርሻቸው ነው ሰማሽው?
አዲስ የሚያገኝ አዲስ discover ያደረከው ነገር አለ?
ትናንት?
ምን ነበር? የሆነ አዲስ ነገር ሰምቻለሁ ከአንተ ትላንት። Convenience ኡ አሪፍ ነው ብለኛል። Convenience ቀላል ነው ህይወት።
ሌላ ምን አለ ከዛ ውጭ?
የአበሾች መብዛት አልገረመህም ወይስ የጠበቅከው ነገር ነው?
ጠብቅ ነው እሱ እኮ። ገና ብዙ ናቸው። Everywhere.
Everywhere ናቸው አበሾች።
ከአጠገባችን መጥቶ እየቆመ።
እሺ በቃ ዛሬ እንኳን ብዙ ከዚህ በኋላ የምቀርጸው ነገር ያለው አይመስለኝም። ቤት ገብተን እንትን እንላለን። ለነገ ምናምን ምግብ መስራት አለብን። ነገ ነው ሰዎቹን መጥተው surprise የምናደርጋቸው። ከዛ ነገ ደግሞ የነገው surprise ኣቸውን እንቀርጻለን። So ዛሬ አራተኛ ቀን፣ ምናልባት አሁን ሀላል store ኡን ምናምን ትንሽ ቀርጬ ላሳያችሁ እችላለሁ። ከዛ ውጭ ግን ብዙ የሚታይ ነገር የለም ዛሬ።
ያመለጣቸው ብዙዎች።
ትናንት ብዙ ነገር ነበር። I'm sorry guys, I'm trying ህይወቴን ለመቅረጽ እየሞከርኩ ነው፣ ግን YouTube መቅረጽ ካቆምኩኝ ስለቆየው ወደዛ ህይወት መመለስ ቀላል አይደለም።
ደስ ይል ነበር። ያውም ረመዳን ላይ።
Yeah, like በፊት ይመጣልኛል ቶሎ መቅረጽ ምናምን፣ አሁን ግን እየረሳሁት ነው። ከ YouTube life ወጥቻለሁ በጣም። So I'm trying። ትላንት በጣም አሪፍ ቀን ነበረ። Shopping አደረግን ከነ ሪሃና ጋር፣ ወጥተን በላን ምናምን፣ but I don't know፣ እሞክራለሁ ለመቅረጽ።
እና ይሆናል እስቲ።
Yeah.
See you.
እንዴ ዝም ብሎ እንዳገቡብን ነው። ሰላም አለይኩም። Oh, thank you። እንዴት ነህ? አስተዋውቅህ ሰው አለ። Surprise ነው። Come out. Hello. ማን አለ?
ሰላም አለይኩም። ኢብራሂም ይባላል። እንዴት ነው? ሰላም፣ እንኳን በሰላም መጣህ። ኧረ ማሻአላህ። እንዴት ወጣ?
I know the announcement. I think I saw something. Wallah outside.
What?
Someone walking.
No. ርቻ።
I saw someone walking.
አደምን ይዛ።
Oh, don't. Told you. Wallahi, አይቼዋለሁ። ማነው እሱ አይደለም እያልኩ እኮ ነው። ወላሂ በልስቴ።
አይ መሐመድ፣ መሐመድ እኮ ብዙ ያዋርደናል እኮ። መሐመድ በጣም የሚያዋርደን።
ማን የከፈታት? ቆይ እስቲ በራሷ figure out አድርግ እዚህ ጋር አዲስ ነገር ምን አለ ብላ። ቆይ እስቲ እኔ ምን እንደምትል።
ጠይቀው አንዋር አላሁ አክበር ብሎ ተደጋግሞብህ እና
እንደዚህ አርፍደሽ ትመጫለሽ? ወአለይኩም ሰላም።
Please.
ማነው እላለሁ ከጀርባው እኮ አይቼ። ኢብራሂም፣ ሰላም አለይኩም። Can I hug you? ምንድን ነው ነገር?
Awkward.